ወጣት እንደ ሽማግሌ አይደለም። ወጣት ስሜቱ በጣም ከባድ የሚሆንበት ነው። ለዚህ ነው ወጣት ሆኖ ጋብቻን አቅም ኖሮት ጋብቻ የሚርቅ ከሆነ አደጋ ላይ ስለሚወድቅ፣ አደጋ ላይ ወድቃለሁ የሚል ሰው፣ ቅድም ማብራሪያ ላይ ይመጣል ያልኳቸው፣ አደጋ ላይ ወድቃለሁ፣ ዝሙት ላይ ወድቃለሁ የሚል ሰው በቃ በሱ ላይ ምን ይሆንበታል? ዋጅብ ይሆንበታል፣ ግዴታ ይሆንበታል ማለት ነው። ግዴታ ይሆንበታል። መቋቋም የሚችል ከሆነ ምናልባት ወይም ደግሞ አቅም ከሌለው እንደዚሁም አሁንም አደጋ ላይ ወድቃለሁ ካለ የግድ ይህ ሰው ጾም ለሱ ላይ ግዴታ ነው። ጾም ግዴታ ነው። አንዳንድ ሰው ይጾምና ደግሞ ማታ ደግሞ የሚያፈጥረው ኢፍጣር ደግሞ ሌላ ጣጣ የሚያመጣው ያም የሚያግበሰብስ ከሆነ፣ በጣም ከባድ ከባድ ምግብ የሚብል ከሆነ አሁንም ምን ይሆናል? ስሜቱ ሊመጣ። ስለዚህ ምንድነው ራሱን በጾም ይጹም ሲባል ልክ በሆነ አጀር የለውም ማለት አይደለም፣ በጣም በከባባድ ነገር ማፍጠሩ ነገር ግን ይሄን የመጣበት ጾም ይጹም ሲባል ራሱን ሰበር ሊያደርግ ነው፣ ስሜቱን እንዲገታ ነው። ስለዚህም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መን ኢስተጣ ሚንኩም ልባአ፣ ከእናንተ መካከል የጋብቻ ጣጣ፣ ባአተ የሚለው ቅድም ያልኳችሁ አንዳንድ ዑለማዎች ግንኙነት ማድረግ የሚችል ብለው የፈሰሩም አሉ። ከቻለ ማግባት አለበት ያሉ አሉ። አይደለም የጋብቻ ጣጣ ነው። አዎ የጋብቻ ጣጣ የቻለ ማብላት፣ ማጠጣት፣ ማልበስ፣ እሷን ማኖር በቃ ባጭሩ እንጂ አንዳንድ ሰው ፎቅ ካልገነባው፣ መኪና ካልገዛው፣ እንዲህ ካልገዛው ይሄ የሸይጣን ሚንሃጅ ማለት ሸይጣን እንዳታገባ ሲፈልግ የተለያየ ነገር ይደረድርልሃል። ለምሳሌ ቤት አገኝ፣ ቆይ የሆነ መሰል ምን ሱስ እንትን ያስፈልገኛል መኪና ይላል። ቆይ የሆነ ህንፃዎች ልገንባ ይላል። እንዲህ ያለ እያለ የት ይሄዳል? እድሜ ይሄዳል። የጋብቻው ፍላጎቱ እየቀነሰ የሚመጣበት ደረጃ ይደርሳል። ሸይጣን በተለያየ መንገድ የሰው ልጆች እንዳያገቡ ጥረት ያደርጋል። የመጀመሪያው ስራ ድህነትን መሳል ነው። ውስጥ እንዴት ታኖራለህ? ድህነት የሚባለው አሸንፎት ካገቡ በኋላ የመጀመሪያው ስራው ምንድነው? ማፋታት ነው፣ ማጣላት ነው። ልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ሰራዊቶች ያሉት እዚህም እዛም ይልካቸዋል ሸይጣን። ከዛ ምን ሰራ ይለዋል። አንዱ ኸምር አስጠጣሁት፣ አንዱንስ አንዱ ደግሞ እንዲሰርቅ አረኩት፣ የሆነም ዚና እንዲሰራ አረኩት። አንተስ? እኔ ደግሞ ሁለት ወዳጆችን አጣልቼ የመጣው ሲለው ጎበዝ አንተ ነህ ስራ የሰራ ይለዋል። ሁለት ወዳጆች ወንድማማቾች ሊሆን ይችላሉ፣ ባልና ሚስት ሊሆን ይችላሉ። ብቻ በሰዎች መካከል ጸብ መጣል አጋጭቶ የሚመጣውን ሰራዊቱን የላከውን ተላላኪ ይሄን ሰራው ሲለው ሸይጣን ይደሰትበታል። ጎበዝ ብሎ የሚጠራው እሱን ነው። ለዚህም ድህነትን ያመጣል፣ የተለያየ ነገርን ያስፈራራሃል። አንተ በአላህ ተመክተ እሷን ማኖር የምትችል ከሆነ ማግባት ነው። ለምን ፈልየተዘወጅ ነው። ፋው ፈውር በፍጥነት እኮ ነው። ፈልየተዘወጅ አምርም ትእዛዝም አለበት ያግባን ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ለምን ከተባለ ፈኢነሁ አገዱ ሊልበሰሪ አይኑን ይሰብርለታል። በቃ አይኑ እዛ እዛ አይልም፣ አይኑን ይሰብርለታል። ወአሕሰኑ ሊልፈርጂ ብልቱንም ይጠብቅለታል፣ ብልቱንም ይጠብቅለታል። ወመን ለም የስተጢዕ ያልቻለ ፈዐለይሂ ቢሰውም በጾም አደራ አለዋለው ይጹም። አዎ ጾም ብዙ ጥቅሞች አሉት። አንደኛው ጥቅም ይሄንን ነው፣ ስሜትን ይሰብራል። ፈኢነሁ ለሁ ዊጃኡን ለሱ ያኮላሽለታል፣ ያኒ ስሜቱን ያኒ በረድ ያደርግለታል ማለት ነው። ስለዚህ መጾም ነው። ያልቻለ ሰው ጾም ያብዛ፣ አላህ እስኪያብቃቃው። ወልየስተዕፊፍ الذين لا يجدون نكاحا حتى يغنيهم الله من فضله። እነዛ የመብቃቃ አላህ እስኪያብቃቃቸው ጊዜ ድረስ እነዛ ማግባት የማይችሉ የጋብቻ አንጣጣ የማይችሉ ሰዎች ይቆጠቡ፣ ራሳቸውን ይጠብቁ፣ ታቅበው ይቀመጡ፣ ጥብቅነትን ይላበሱ ብሎ አላህ ይመክራል። በጥቅሉ ጋብቻ በኢስላም በጣም ትልቅ የተከበረ የተቀደሰ ነው። التمسوا الغنى في الزواج ነው። ሀብትን በጋብቻ ውስጥ ፈልጉት ብለው አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩበት ነው። إن يكونوا فقراء ድሃዎች ከሆናችሁ يغنهم الله አላህ ያብቃቃችኋል እንጂ የተለያየ criteria የምናደርግ ከሆነ እንደ ሌሎች ነው የምንሆነው። ሌሎች እኮ ከጋብቻ በፊት ብዙ ነገር ላይ ይዘሉ ይዘሉ ይዘሉና መጨረሻ የእድሜ መጨረሻ ላይ 50 60 ሲገባ ሊጋባ ይፈልጋል። ያ አይደለም እስልምና። በዚህ አይደለም። በወጣትነት ማግባት፣ አቅም ከሰጠህ ማስተዳደር ከቻልክ ማግባት። ለምን ከተባለ እንደው አላህ ይጠብቀን፣ ሁላችንም ንጹህ ነን ማለት አይደለም። የወደቅንበት ብዙ ነገር ይኖራል።
ዛሬ girlfriend boyfriend ቀላል ሆኗል፣ ቀላል ሆኗል እኮ girlfriend boyfriend ምናምን ቀላል ሆነ አይደል? ይሄ ተከለከለ ነው አይደል እንዴ? ወላጆች ይሄንን ሲያዩ አንዳንድ ወላጆች በቃ አይ ምንም እሱ እያደገ ነው ብሎ ጭራሽ የሚያበረታታም አለ። ልክ ወጣት ሆኖ ደግሞ ሲያገባ ምን ነካው በዚህ እድሜ ይላሉ፣ ሊቃወሙ ይፈልጋሉ። ሰው ወደ ሐላል ሲመጣ ይቃወሙታል፣ ወደ ሐራም ሲሮጥ ደግሞ እውቅና ሊሰጡት ይፈልጋሉ አንዳንዶች። ያ መሆን የለበትም። ስለዚህ አንድ ሰው አቅሙን አላህ ከለገሰው ወደ ጋብቻ መምጣት አለበት ነው። ቀጣዩ ሐዲስ ግልጽ ነው። ያው ኢንሻአላህ ሙሉ ስለ ጋብቻ ስለሆነ ይመጣል። እንግዲህ እዚህ ላይ መቆም አያስፈልግም። ቀጣይ ሐዲስ አን አነስ ብን ማሊክ ረዲየላሁ ዐንሁ أن نفرا من أصحاب النبي صلى الله عليه وسلم سألوا أزواج النبي صلى الله عليه وسلم عن عمله في السر። አነስ ብን ማሊክ ረዲየላሁ ዐንሁ ሲናገሩ ምን ይላሉ? أن نفرا የተወሰኑ፣ نفر ማለት የተወሰኑ ቡድኖች ማለት ነው። የተወሰኑ ግለሰቦች መጥተው سألوا من أصحاب النبي صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ባልደረባ የሆኑ የተወሰኑ ሰዎች መጥተው ነቢዩን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። የነቢዩ ሰሃቦች ናቸው። سألوا أزواج النبي صلى الله عليه وسلم سألوا ጠየቁ፣ أزواج النبي صلى الله عليه وسلم የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦችን ማን ነው ሚስቶችን፣ አፍወን የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ከሚስቶች መካከል ጠየቁ። أزواج النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን ጠየቁ። عن عمله ስለ ስራቸው፣ في السر በድብቅ ማለት ቤት ውስጥ የሚሰሩትን ስራ የሚያውቁት አብዛኞች ማን ናቸው? የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። ሌሊት የሚሰሩት ዒባዳ፣ የሚያደርጉት ዚክር ምናምን ቤት ውስጥ የሚሰራ ኢባዳ በአብዛኛው የነገሩን ማን ናቸው? ስንቀራ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ናቸው አይደለ? ለምን በቃ መስጊድ ሲሆን መስጊድ ሰሃቦች ያዩዋቸዋል፣ የሚሰሩትን ያሉ ውስጥ ያለው ግን ማን ነው የሚያውቀው? ሚስቶቻቸው ናቸው። እና የተወሰኑ የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች መጡና سألوا أزواج النبي صلى الله عليه وسلم عن عمله في السر። في السر ማለት በድብቅ ቤት ውስጥ የሚሰሩትን ስራ፣ ኸይር ስራ፣ ዒባዳ የመሳሰሉትን ጠየቁ። በሌላ ዘገባ كأنهم تقالوها ይላሉ፣ ማለት አሳነሱት። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ያለፈው የወደፊት ወንጀል አላህ ምሯቸው ይህን ከሰሩማ ትንሽ ነው ብሎ አሰቡ። የነቢዩን ስራ ለምን እሳቸው ተምሮላቸው ንጹህ ሆነው ወንጀል የለባቸውም ተብሎ ራሱ ይሄ ትንሽ ብትሆንም ለእሳቸው በቃ በቂ ነው። እኛ ግን መጨረሻችን ያልታወቀ፣ መጨረሻችን ምን ይሁን ያልታወቀ ደግሞ ሰዎች እቺ ስራ ለኛ በጣም አነስተኛ ናት ብለው በራሳቸው ላይ ድምዳሜው ደመደሙ ይላል በሌላ ዘገባ ላይ። እዚች ጋር ደግሞ ምን መጣ? የአላህ መልእክተኞች ሰለላሁ ዐለይሂ ወሰለም ስራ እንዲህ ነው ሲባሉ فقال بعضهم ከፊሎቹ አለ ألا أتزوج النساء እንዲማ ከሆነ እኔ ሴቶችን አላገባም፣ በቃ ሴት የሚባል አልቀርብም አለ። وقال بعضهم ሌላኛዎቹም ደግሞ አሉ لا آكل اللحم ስጋ የሚባል ነገር አልበላም፣ ስጋ የቅንጦት ነው በቃ የስጋን ጥፍጥና የመሳሰል በቃ ላልበላ አለ። وقال بعضهم ሌላኛውም አለ ከፊሎቹ لا أنام على فراش በፍራሽ ላይ በቃ ላልተኛ ነው አለ። በቃ ሌሊቱን ሙሉ ሰግድ ነው ማድረው። አንደኛው ደግሞ ምን ላልል ነው ስጋ ላልበላ ነው አለ። በሌላ ዘገባ እንደው ምንድነው ሁሌ ልጾም ምን ላልል ጾም ሁሌ ልጾም አለ። ሌላኛው ላላገባ አለ። ሌላኛው ደግሞ እንቅልፍ የሚባል ነገር ላልተኛ ብለዋል። በሌላ ዘገባ እዚህ ጋር ስጋ ላልበላ በሚል መጥተዋል። فبلغ النبي صلى الله عليه وسلم فبلغ النبي صلى الله عليه وسلم ذلك ይሄ ጉዳይ ለነቢዩ ዓለይሂ ሰላቱ ወሰላም ደረሰ። እንዲህ እንዲህ መጥተው እኮ የተወሰኑ ሰዎች እኮ ስለ እርሶ ኢባዳ ጠይቀው መልስ ሲሰጣቸው ግማሾቻቸው እኔ ላላገባ፣ ግማሾቻቸው እኔ ምግብ የሚባል ስጋ የሚባል በተለይ ላልበላ፣ ግማሾቻቸው ላልተኛ የሚል ምላሽ ሰጡ ሲባሉ ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጡ። ማለት መስጊድ ውስጥ ሁሉም ያለበት ላይ ለነሱም ለሌሎችም ሰዎች ትምህርት በሚሆን መልኩ የአላህ መልእክተኛ ምን አሉ? ፈሐሚድ አላህ ሁሌም የሆነ ነገር ሲናገሩ የአላህ መልእክተኛ አላህን ምን ይላሉ? ያመሰግናሉ። ወአስና ዐለይህ በእሱንም አወደሱ፣ አላህን አወደሱ። ወቃለ ብለውም አሉ ما بال أقوام قالوا كذا وكذا ما بال ምን ነክቷቸው ነው? أقوام ህዝቦች ሰዎች ምን ነክቷቸው ነው? ምን ሆኖ ነው? قالوا كذا وكذا እንዲህ እንዲህ የሚሉት قالوا ያሉት كذا وكذا እንዲህ እንዲህ ምን ማለት ነው?
ሴት አላገባም፣ ስጋ አልበላም፣ አልተኛም፣ ምን ሆነው ነው ያሉት ብለው ግለሰቦችን ስም አላነሱም። ልብ በሉ፣ ስም አላነሱም። ግን የተደረገውን ድርጊት ምን አሉ? ሰዎች ምን ነክቷቸው ነው እንዲህ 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 ያሉት ብለው ያጠፉትን ጥፋት ጥፋት መሆኑን ለማረም ጥፋቱን አነሱት። ግለሰቦችን ግን አንስተዋል? አላነሱትም። ለምን ከተባለ አስፈላጊ አይደለም። በቃ ስም ማንሳት አስፈላጊ አይደለም። ግን ይረዱታል፣ ይሰሙታል። ما بال أقوام قالوا كذا وكذا፣ ሰዎች ምን ነክቷቸው ነው እንዲህ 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 የሚሉት? لكني ነገር ግን እኔ أصلي እሰግዳለሁ፣ وأنام እንደዚሁም እተኛለሁ። ሌሊት እሰግዳለሁ፣ ማረፍ ባለብኝ ሰዓት አርፋለሁ። وأصوم እጾማለሁ፣ وأفطر እንደዚሁ ምን እላለሁ? አፈጥራለሁ። ጾም እጾማለሁ፣ አፈጥራለሁ፣ እበላለሁ አሉ። وأتزوج النساء ሴቶችንም አገባለሁ አሉ። ሴቶች ጋርም እቀርባለሁ። فمن رغب ያፈነገጠ عن سنتي ከኔ ሱና فليس مني የኔ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁሌ እንደዚህ የተባለውን አላህ የፈቀደውን እኔ ብሎ በሽታ እስካልመጣበት ዑዝር እስካልገጠመው ድረስ በራሱ ላይ ሐራም ማድረግ የኔ ተከታይ አይደለም፣ የኔ አይደለም ማለት አላገባም ማለት ከኔ አይደለም። እንደዚሁም ደግሞ እንቅልፍ አልተኛም ማለት ከኔ አይደለም። ድንበር ማለት ምንድነው? አያስፈልግም። ለሁሉም ነገር የራሱ ድንበር አለው። በራስ ላይ ድንበር ማለፍ የሰው ልጅ የማይችለው አቅም አላህ የሰጠው አቅም አለ። ከዛ አቅም በላይ ከሆነ ተሸናፊ ነው የሰው ልጅ። እኔ እንዲህ አላረግም ብሎ ኢስላም ባስቀመጠለት መንገድ ትቶ በራሱ ስሜት ሙተሸዲድ የሚሆን ከሆነ፣ በጣም የሚያጠባብቅ ነው ድንበር የሚያልፍ ከሆነ ነገ ይሸነፋል፣ ይወድቃል። ማንም ከአላህ ካመጣው ተፈጥሯዊ ነገሮች እንትን ሊል አይችልም። እኔ አላገባም ካለ ይላሉ ዑለማዎች ነው የሚሉት፣ እኔ አይደለም፣ እኔ እንዳትቆጡ። አቅም ኖሮት አላገባም ካለ ወይ ሌባ ነው ወይ በሽተኛ ነው አሉ። በሽተኛ ነው ስሜት የለውም። ሌባ ነው ደግሞ ምንድነው? እዛም እዛም የሚሄድ ነው ማለት ነው። ግልጽ ነው አይደል? ይህ ነው እንጂ ሰው ልጅ በልቶ ጠጥቶ አይኔ ራሴን ቃቋንትን ላ ሙስታሂል ማይሆን ነገር ነው። አላህ ሴትና ወንድን ሲፈጥር ወንድ ወደ ሴት እንድትሳብ፣ ሴት ወደ ወንድ እንድትሳብ፣ ሁሉም እንዲሳሳቡ ማግኔት አድርጎ ነው አላህ የፈጠራቸው። ወንድ ሴትን ትከጅላል፣ ወንድ ሴትን ይከጅላል፣ ሴት ወንድን ትከጅላለች። እድሜዋ ሲደርስ ባገባ ትላለች። የትዳር ጥያቄ ሲመጣላት ወዲያው ትቀበላለች። ለምን? በቃ አላህ የፈጠራት ተፈጥሯዊ ነው። ወንዱም እንደዛ ነው። ነገር ግን ይሄ ባለበት ተጨባጭ ሁኔታ ማግባት እየቻለ አቅም ኖሮት አይኔ የሚል ከሆነ በእርግጥ ከሰለፎች ያላገቡ አሉ፣ ከቀደምቶቹ እንደነ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ፣ እንደነ ኢማሙ ነወዊ አብዛኛው ነገራቸውን በቃ ለኢስላም ኢማሙ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ የት ነው ኑሯቸው የነበረው? እስር ቤት ነበሩ። በቃ የመጣው መንግስታት በሞላ ያስራቸዋል። በጣም የታገሉ ናቸው። ብዙ ኪታቦችን የጻፉ ናቸው። ልጅ የላቸውም ሚስት ስለሌላቸው። ነገር ግን ዛሬ የእሳቸውን ኪታብ የሚቀራ በአጠቃላይ የእሳቸው ልጅ ነው ረሕመቱላሂ ዐለይሂ ይላል። ኢማሙ ነወዊ ረሕመቱላሂ ዐለይሂ በ45 ዓመታቸው ነው የሞቱት። አብዛኛውን በቃ በኪታብ ለኡማው ብዙ ነገር ሲያደርጉ የቆዩ። እኔ ምን አድርጌ ነው የቆየሁት? ለኡማው ስለፋ ኪታብ ስቀራ ሳስቀራ የኡማው ጉዳይ ምናምን ብዬ ነው የቆየሁት ወይስ በምንድን ነው የቆየሁት? በምንድን ነው ጊዜ እያለፈ ያለው? ስለዚህ አቅም ያለው ሰው ወደ ጋብቻ መምጣት እንጂ አይ እኔ አላገባ የሚል ከሆነ ይኸው ሐዲሱ ነው፣ እኔ አይደለም። فمن رغب عن سنتي ከኔ ሱና የሸሸ ያፈነገጠ فليس مني ከኔ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አለማግባት። ስለዚህ ኢስላም ጋብቻን ቅዱስ ነው ያደረገው፣ የተቀደሰ ነው። ليس في الإسلام الرهبانية በእስልምና ሙንኩስና ወይም ደግሞ ባህታዊነት የለም። አላገባም ብሎ የሆነ ቦታ ላይ ምናምን የለም። በእስልምና ይሄ የለም፣ አይፈቀድም፣ ክልክል ነው፣ አይፈቀድም። ቅድም ያልኳችሁ ጋብቻ የሚከለከሉ ሰዎች ይኖራሉ፣ ምክንያቶቸውን ነገርኳችሁ። ከዛ ውጭ ግን አንድ ሰው ሁሉን ነገር አላህ ሱብሓነሁ ወተዓላ አመቻችቶለት ሳለ ከጋብቻ ሊርቅ አይገባም። ጋብቻ በጣም የተቀደሰ ትልቅ ቦታ ያለው ስለሆነ ጋብቻን ሊርቅ አይገባም ብለው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለውናል? ነግረውናል። ስለዚህ በዚህ እንትን በሉ። በዚሁ አጋጣሚ ወላጆች እዚሁ አላቸው አይደል? ወላጆች ጋብቻ በሚመጣበት ሰዓት እናንተ መስፈርት ልታደርጉ የሚገባው የልጁ ስነ ምግባር፣ የዲን ሁኔታ ነው ትልቁ ሊታይ የሚገባው። የማንም ሰው ጋብቻ ብሎ ሲመጣ መቼም ድንጋይ ሊያበላት አይመጣም። የሆነ ነገር ምን ይላል ይጠይቃል። አንድ ሸህ ሽምግልና ሄዱና ይባላል። አሁን አሉ እዚሁ ከሀገራችን እና ቤተሰብ በጣም መስፈርቱን አበዛው። የት ነው የሚያኖራት ምናምን ብሎ በቃ ያልሆነ ጥያቄ መጠየቅ ጀመሩ። ሸኽየው ተወልዳ ያደገችው እዚህ ቤት ላይ ነው አሉ። አዎ ኢንሻአላህ እሱ ደግሞ ከዚህ የበለጠ ቤት ላይ ያኖራታል ብለው መልስ ሰጡ። እና የሆነ አጥንቱ ምንድነው እንደዚህ አይነት ጥያቄ አይጠየቅም። የመሳሰሉ እንደዚህ የለም። ዲኑን ከወደዳችሁለት፣ ስነ ምግባሩን ከወደዳችሁለት ልጃችሁን ጠይቆ ከመጣ ስጡ፣ አጋቡ አሉ። وإلا تكن في الأرض አሉ። አለዛ ግን በምድር ላይ በጣም وفساد كبير ትልቅ የሆነ ከባድ የሆነ ፈሳድ ይከሰታል። ሁለቱ ተጋቢዎች ሲጠየቁ እንዲጋቡ ሽምግልና ሲልክ እምቢ ሲባል ሁለቱ ተግባብተዋል። በአሁን ሰዓት እኮ አልቆ ነው አይደል? ሽምግልና ላክ የምትለው ጨራርሰው ነው የሚመጡት። አይ በዚህ ሰዓት አልሰጥም ካለ ወዴት ነው የሚሄዱት? በጓሮ በር ይገናኛሉ። ጓሮ በር ታውቃላችሁ? እናንተ ግን እንዳታደርጉት፣ ሐራም ነው፣ ክልክል ነው። አላህ ዘንድ ነገ ትጠየቃላችሁ። ሀያታችሁ የተስተካከለ እንዲሆን የተለያየ ሰዎችን ማስጠየቅ እንጂ አይ ተከልክለናል ብለን እኛ በሆነ በር ላይ መሄድ ይሄ አይፈቀድም። በዚህ ያዙ። ሁለተኛ ሴትም ደግሞ አይ እኔ ቤተሰቤ በቃ ገና ቢጠየቁ እምቢ ይሉኛል አይነት ፍራቻ ይመጣባትና ያልሆነ መንገድ በቃ ሸሪዓ ፍርድ ቤት እንሂድ ምናምን እንደዚህ የሚባል የለም። ይሄ ሰሞኑ በጣም የሚበዛ ጥያቄ ስለሆነ ነው ዛሬ ቆም ብዬ ማብራራው። እንዲህ የሚባል ጨዋታ የለም በኒካህ። أيما امرأة نكحت بغير إذن وليها እኮ አንያት ማንኛውም ሴት ያለ ወልዩዋ ፍቃድ ራሷን ከዳረች ኒካዋ ባጢል ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ወልይ ማለት አባት ነው። ወልይ ማለት ወንድም ነው። ወልይ ማለት አጎት ነው። አባት ከሌለ ወንድም አለ፣ ወንድም ከሌለ ወደ አጎት ይኬዳል። እነዚህ ነገሮች ሳይኖሩ ሚድራት ከሌለ እችን ሴት ሚድራት ማን ነው? ቃዲው ነው፣ ሸሪዓ ፍርድ ቤት ነው። ነገር ግን ሚድራት እያለ ቤተሰብ ኖሮ ገና ለገና ምንም ብጠይቅ ቤተሰቤም ቢላል ብሎ ገና ምንም ነገር ጭብጥ ሳይኖር በጓሮ በር መሄድ ይሄ አይሆንም። ይሄን መጠንቀቅ ሊኖርባችሁ ይገባል። ሴቶች በተለይ የምትከታተሉ፣ እንደዚሁም ወንዶችም ደግሞ ቤተሰቦችም በሚመጣላችሁ ሰዓት ላይ ስነ ምግባሩን ብቻ አቅም እሷን ማኖር ማብላት ማጠጣት እሷን ቤት ላይ ማኖር የሚችል ካለ ስጡ። አለዛ ፈሳድ ነው የሚከሰተው። የነቢዩ ዓለይሂ ሰላቱ ወሰላም ምንድነው ምክር ነው። ስለዚህ ኒካህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ድንበር ማለፍ በእስልምና እጅጉን በጣም የተጠላ ነው። ድንበር ማለፍ የሰዎችን ሀያት በአጠቃላይ ያበላሻል። ሰው ድንበር ያልፋል፣ ከአቅም በላይ ይሆናል። በራስ ላይ መሆን የለብህም። ልክ እንደ ማን ነው ስሙ አንድ ሰሃባ ነበር፣ የአምር ኢብን አልዓስ ልጅ አብዱላህ ኢብኑ አምር ኢብን አልዓስ። አብዱላህ ኢብኑ አምር ነብዩ ሰለላሁ ዐለይሂ ወሰለም በ7 ቀን አክትም አሉት ቁርአን። አረ እኔ ከዛ የበለጠ እችላለሁ አላቸው። ከዛም በበለጠ አላቸው። እሺ በቃ በ3 ቀን አክትም አሉ። አረ ከዛ የበለጠ አሉት። ላ በ3 ቀን እንዳታልፍ አሉት። ጾም እጾማለሁ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም በወር 3 ቀን ጾም፣ አንዱ በ10 ይባዛል፣ ሶስቱ በስንት ይሆናል? 30 ይሆናል አሉት። አረ ከዛ የበለጠ አላቸው። ነብዩ በጣም ቢሉት እምቢ አላቸው። እሺ በቃ አንድ ቀን ጹም፣ ሁለት ቀን አፍጥር አሉት። አረ አይሆንም ከዛ የበለጠ ነው እችላለሁ አላቸው። እሺ እንግዲህ አንድ ቀን ጹም፣ አንድ ቀን አፍጥር፣ أفضل الصيام صيام داود عليه السلام ነው። ከጾሞች ሁሉ በላይ ጾም የማን ነው? የዳውድ ዓለይሂ ሰላም ጾም ነው። አንድ ቀን ያፈጥራሉ፣ አንድ ቀን ይጾማሉ። 6 ወር ይጾማል፣ 6 ወር ያፈጥራል ማለት ነው ስናሰላው። አረ ከዛ የበለጠ በየቀኑ እችላለሁ። አይ በየቀኑ አይሆንም ማለት። ከዛ በኋላ ነብዩ አንድ ምክር ለገሱት። ምናልባት እድሜ ሊሄድ ይችላል። እድሜ ሲሄድ ደግሞ ምን ይመጣል? ድክመት ይመጣል አይደል? ቁዋ ይጠፋል። አላህ ደግሞ ዛሬ ተጀምሮ ነገ የሚቋረጥን ስራ አይወድም። ለዚህ ነው በነሻጣ ለይል ዛሬ 10 ረካ ሰግዳለሁ ብለህ በነሻጣ 5 3 3 ቀን ሰግደህ የምታቋርጠው ከሆነ አይሆንም። የማታቋርጠው 3 ረካ የማታቋርጣት አንድ ረካ ዊትር መስገዷ በላጭ ናት። ሁሌ ዘውታሪ ነች። አላህ ዘውታሪ የሆነ ስራን ይወዳል። ወይን ቀለ ነው ትንሽም ብትሆን ዛሬ ተጀምሮ ነገ የሚቋረጥ ስራ አላህ አይወድም። ግልጽ ነው አይደል? ስለዚህ በራስ ላይ አንዳንዱ ሰው ድንበር ያልፋል። ይሄን ነው ማደርገው እንዲህ ነው በቃ ድንበር ኢስላም ካዘዘው መንገድ ውጪ ይወጣል።
ያ መሆን የለበትም። አላህ እኛ ሰው አድርጎ ነው የፈጠረን፣ መላይካ አይደለም። ግልጽ ነን። ከመላይካም ከጂኒም የተለየን የሰው ልጆች ነን። ፈተናዎችን አላህ እኛ ላይ አምጥቷል። ያንን ፈተና ተወጥተን ስንሄድ የተከበረን አላህ ያደርገናል። እንደ ጂኒውም እናመጽ አይደለም፣ እንደ መላይካውም ደግሞ የታቀብን አይደለም። ብርሃን ከብርሃን የተፈጠሩ ናቸው መላእክቶች፣ ከመጥፎ ነገር የታቀቡ ናቸው። አላህ ያዛቸው ላይ ብቻ የሚገኙ ናቸው። አንተ መላይካ አይደለም፣ ሰው ነህ። ሰው እንደ ሰው መሆን አለበት። ስለዚህ ዱንያ ላይ አላህ በሰጠህ ነገር ላይ ልትብቃቃ ምን ልትል ይገባል እንጂ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ዛሂድ ማንም የለም። ግን ይበላሉ፣ ይተኛሉ፣ ይሰግዳሉ፣ ያገባሉ፣ ማህበራዊ ህይወታቸው ያማረ። እንደ ነቢዩ ግን ማን የለም? ዛሂድ የለም። ዛሂድ ማለት እኮ ዱንያን ችላ ማለት ነው፣ አኼራን በጣም ማስታወስ ነው እንጂ ዛሂድ ማለት ልብ በል ቡቱቱ መልበስ አይደለም። ዛሂድ ማለት ጥብስ ወይ ክትፎ አለመብላት ማለት አይደለም። ይሄን ሰው በቢሊዮን የሚቆጠር ኖሮ ዛሂድ ሊሆን ይችላል። በምን? ዱንያን እጁ ላይ ካደረገና ዲኑን ልቡ ላይ ካደረገ፣ በገንዘቡ የአላህን ሐቅ ከተወጣበት፣ የፍጡራኑን ሐቅ ከተወጣበት ይህ ሰው ዛሂድ ነው እንጂማ ስንት ስንትና ስንት አለ ደግሞ ምንም ሳይኖረው በቃ የሚበላው ያጣ፣ ግን ዱንያ ደግሞ በጣም ከባድ የሆነ የሰው ሐቅ ሲያገኝ የሚያጠፋ ደግሞ ስንትና ስንት አለ። ዛሂድነት ማለት የገንዘብን ሐቅ መወጣትና ዱንያን ችላ ማለት ነው። ሲጠፋበት ጠፋች ነው እንጂ ያዙን ልቀቁኝ ማትልበት። ልክ አብዱልቃድር ጀላኒ ረሕመቱላህ ዐለይህ በጣም ዛሂድ ነበሩ። መርከቦት ሰመጠ ሲላቸው እኮ ምንድን ነው ያሉት? አልሐምዱሊላህ። ቆይቶ መጣ። አረ እርሱ አይደለም ተረፈ የሌላ ሰው ሲላቸው አልሐምዱሊላህ። በጣም ተገርሞ ሲጠይቃቸው አይ ቅድም አልሐምዱሊላህ አልኩ ዱንያ ጠፋች ስትለኝ በዚህ ናት እዚህ ናት አልኩኝ። ልቤ ላይ ናት ወይስ እጄ ላይ? ሳስበው እጄ ላይ ናት። አልሐምዱሊላህ። በእጅ ያለ ነገር ከጠፋ ጠፋ ነው። ከባዱ የት ያለ ሲጠፋ ነው? እዚህ ላይ ነው። እኛ ግን አላህ ይዘንልን ዲን እዛች እዚህ ላይ ተቀመጠ። ዛሬ ዲኑን ማንም ሰው ዛሬ እንደፈለገ ሊጫወትበት ይሞክራል። እንደፈለገ በዲኑ ላይ ሊዘል፣ እንደፈለገ ኢስላምን ሊያደርግ ይሞክራል። ዲን እጃችን ላይ ተቀመጠ። ዱንያ ሴት ገባ፣ ቀልባችን ገባ። ስለዚህ ዱንያ ቀልባችን ሲገባ በዲን ላይ ምን መሆን መጣ? መጫወት መጣ። ዲን የፈለገ ቢሆን ኢስላም የፈለገ ቢሆን ምንም አይመስለንም። ልክ ክብራችን ሲነካ ዱንያው ነገር ሲጎልብን ግን ያዙን ልቀቁን ከኛ በላይ ዲን የሆነ ነገር ሲባል አላህ አለው። አዎ ዲኑማ አላህ አለው። ነገር ግን አንተ ለዲን ስትቆረቆር ትከበራለህ፣ ዲንን ስትተው ግን ትዋረዳለህ ነው መልእክቱ። መርሐባ። የመጨረሻውን በዚህ ባብ ላይ አንድ ሐዲስ እንዲህ عن سعد بن أبي وقاص رضي الله عنه قال رد رسول الله صلى الله عليه وسلم على عثمان بن مظعون التبتل ولولا أذن له لاختصينا። ሰዓድ ብን አቢ ወቃስ ምን ይላሉ? رضي الله عنه قال رد رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم መለሱበት፣ يعني እምቢ አሉት። على عثمان بن مظعون፣ ዑስማን ኢብኑ መዝዑን የሚባል ሰሐቢይ ነው። التبتل ተበቱልን፣ ተበቱል ማለት ባህታዊነት መነኩሴነት ማለት በቃ ጋብቻን አላገባም ብሎ ምን ማለት መቋረጥ ማቋረጥ ማለት ነው። ተበቱል ማለት ترك النكاح ይላል አይደል? ከታች የለም ترك النكاح ጋብቻን መተው የለም። ኪታባችሁ ራሱ ترك النكاح ነው። ترك النكاح። ስለዚህ ዑስማን ኢብኑ መዝዑን የሚባለው ሰሐቢ ይህንን ሲል ነቢ ስ ሰለም رد ምን አሉበት? ቀለበሱበት። لا አሉት፣ እስልምና እንደዚህ የሚባል ነገር የለም አሉት። ሰዓድ ኢብን አቢ ወቃስ ምን ይላሉ? ولولا أذن له ለሱ ቢፈቀድለት ኖሮ አሉ لاختصينا ራሳችንን ባኮላሸን ነበረ። لاختصينا ማለት ደግሞ ማኮላሸት ነው። በቃ ስሜት እንዳይኖረን ማለት ሴቶችን እንድንርቅ፣ ዒባዳ ላይ በቃ ጠንካራ ለመሆን፣ አላህን ለመገዛት በቃ በዚህ busy እንዳንሆን ይሄን እናደርግ ነበረ። ነገር ግን የአላህ መልእክተኛ ነብዩ ሰለም ዑስማን ኢብኑ መዝዑን ላይ ምን አሉት? رد መለሱበት። على عثمان ብኑ መዝዑን التبتل ተበቱልን ባህታይነትን ከጋብቻ መራቅን ቀለበሱ መለሱበት። አይሆንም አሉት። ولولا أذن له ለእሱ ቢፈቀድ ኖሮ አዎ ትችላለህ ቢባል ኖሮ አሉ ማን ሰዓድ ብን አቢ ወቃስ ምን አሉ? لاختصينا እኛ ራሳችንን እናደርግ ነበር ባኮላሸን ነበረ። التبتل ተበቱል ማለት ይላል ኪታባችሁ ترك النكاح ጋብቻን መተው ነው። ومنه ከሱም قيل ተብሏል لمريم عليه السلام ለመርየም عليه السلام البتول በቱል ተብላ ትጠራለች። ምን አልበቱል ማለት ያላገባች ሴት ማለት ትዳር አልባ። መርየም አላገባችም አይደል? አግብታለች እንዴ? አላገባችም። በዚህ ትጠራ ነበረ። ስለዚህ ተበቱል ማለት ተርኩ ኒካህ ነው፣ ጋብቻን መተው ነው። በእስልምና ደግሞ ጋብቻን መተው በምንም መልኩ የተፈቀደ አይደለም። እነሱ ዒባዳ ላይ መጠናከር ፈልገው ነው። ነገር ግን ጋብቻ ራሱ ምንድን ነው? ዒባዳ እኮ ነው። ልብ በል፣ ጋብቻ ዒባዳ ነው። አንተ ጥቡቅነትን ፈልጎ ከሐራም ለመራቅ ብሎ የሚያገባን ሰው አንደኛ ነብይ እኮ አሉ አላህ ቃል ገብቷል ሊረዳው ብለዋል። አንድ ሁለተኛ ጋብቻ ከዝሙት እንድትርቅ ያደርግሃል። ሐታ ከሚስቱ ጋር ነው ምንድን ነው ወፊ ቡድዕ አሐዲኩም ሰደቃ አላሉ። አንዳችሁ ከባለቤቱ ጋር የሚያደርገው ግንኙነት ሰደቃ ነው። ሰሃቢዩ ጠየቀ፣ አንቱ የአላህ መልእክተኛ ወይ ከኛ መካከል ስሜቱን ተወጥቶ ተደስቶ ለሱ አጅር ይሆነዋል ይኖረዋል እንዲህ ብሎ ጠየቃቸው። እስቲ ያ ንገረኝ ያሉት የአላህ መልእክተኛ፣ በሐራም ላይ ቢያውለው ወንጀለኛ አይሆንም ነበሩ ብሎ የአላህ መልእክተኛ። ስለዚህ ጋብቻ ትልቅ የተቀደሰ ነው። ቀጣዩን በሚቀጥለው ፕሮግራም እንመለከታለን። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።